ሲደርሰዎት ምንም አይነት የተገለጸ ምክንያት የለም?
ምንም የለም። በቃ ሶስት መስመር ነች። እስካሁን አብረን ለሰራነው ስራ እያመሰገንን ከዛሬ ጀምሮ ከነበሩበት ኃላፊነት ተሰናብቷል ነው የሚለው።
ምናልባት መጀመሪያ ሲገቡ ቅድም እንዳሉኝ እርስዎ የሆነ የፓርቲ አለዎት፣ የፓርቲ እምነት አለዎት፣ ሹመት የሰጠሁት ደግሞ ይሄኛው ፓርቲ ነውና መግባባቶች፣ መነጋገሮች ይኖራሉ። ስለዚህ አልጠየቁም። ለምንድን ነው መጀመሪያ የተግባባናቸው ነገሮች ነበሩ፣ ለምንድን ነው አሁን ይሄ ነገር የሆነው በሚል መነጋገሮች አልነበሩም፣ እድል አልነበረም።
አንደኛ ይቅር ይሄ ልትነጋገር ከፓርቲ ጋር ካልሆነ ከመንግስት መዋቅር ከሚመሩ ሰዎች ጋር ስለ ስራም ለመነጋገር ፍጹም ልታገኛቸው አትችልም። ከመጀመሪያው ኃላፊነታቸውን እንዴት እንደሚወጡ፣ የመንግስት ስራን እንዴት እንደሚያካሂዱ እነሱ ነው የሚያውቁት። እኔ እስካየው ድረስ የመንግስት መዋቅር ውስጥ አንድ ቢሮ ነው የሚመራ፣ ወይ በካቢኔ ስብሰባ አንድ ሁለት ጊዜ ትገናኛለህ። ከዛ በተረፈ ደውለህም ቀጠሮ ይዘህም ስለ ስራም ለመነጋገር ወይም እንደሚመራ ሰው ደውሎ ወይም ቀጠሮ ይዞ ወይ ፈልጎ የሚያገኝ ሰው የለም። ፈልገህም አታገኝም። ስለ ስራም ለመነጋገር በጣም ከባድ ነው ያሉበት ሁኔታ። ምናልባት አሰራራቸውን፣ የመንግስት አሰራራቸው እኛ ከማናውቀው ወይንም ከምናውቀው መዋቅር ውጪ illegal የሆነ informal የሆነ አይነት ቻናል ካለ አላውቅም የሚሰሩበት። ከኔ ጋር ግን እንደዛ አይነት ስላልነበረ ስለ ወረቀቱ አይቅር ስለ ስራም ለመነጋገር በጣም ይከብዳልና የማገኛቸው ሰዎች አሉ። ግን
የእርስዎ ቦታ ግን በጣም ወሳኝ ቦታ፣ በየቀኑ መገናኘት፣ በየቀኑ መወያየት፣ መረጃ መለዋወጥ የሚጠይቅ ቦታ
ወሳኝ የሚጠይቅ ነው። ግን እንደዛ አይደለም። ግን እንደዛ አልነበረም። ይሆናል ብዬ የማስበውን ነው ስሰራ የኖርኩት።
ስለዚህ የሰው ሀሳብ ትክክል ነበር። እርስዎ ወደ ስልጣን የመጡበት ዓላማ ወይ ኦነግን ለመምታት ነው ወይም ደግሞ የእናንተን ፓርቲ ለማጥፋት ነው። ካለዛ ደግሞ ሶስተኛው ምክንያት በምስራቅ ኦሮሚያ አካባቢ ድጋፍ ለማግኘት ነው በሚል ይነሳ ነበር እንጂ የእሳቸውን ሹመት ተፈልጎ አይደለም። ለዚህ እንደ ማስረጃ የሚያነሱት ነገር ሌሎች ሰፊ ሽፋን እውቅና ያላቸው ፓርቲዎች አልተጠሩም። ለምሳሌ እነ ኦፌኮን አይነት ፓርቲዎች አልተጋበዙም ለእንደዚህ አይነት ስልጣን። ስለዚህ እሳቸው ብቻ የተመረጡበት ዓላማ ያንን ነገር ለማግኘት ነው በሚል ይነሳ ነበር።
እኔ ማስቀመጥ የምችለው አሁን ያልኩትን ምክንያት ነው። ሌላ በሌላ በገባው መንገድ ሊገልጽ ይችላልና እሱ ነው። ሁለተኛ ከኦነግ ጋር በነበረው ሁኔታ እኔ በቅርብ ከማገኛቸው የመንግስት ባለስልጣናት ጋር በግልጽ እነጋገር ነበር። እኔ ኦዲፒም ኦነግም የተሳሳቱ መንገዶች የተከተሉ ይመስለኛል። ያ ግጭት የዛ ውጤት ነው። ሁለተኛ ኦዲፒ በጣም ዲሞክራት፣ ሁሉን ነገር ከፍቶ እንደ ልብን የሚያስተናግድ መስሎ መታየት ይፈልጋል። አንደኛ። ሁለተኛ የኦሮሞ ሕዝብ ከ2-3 ዓመት በፊት የኦሮሞ ነጻነት ግንባር ስም እያነሳ፣ ባንዲራውን እያነሳ ተቃውሞ ያደርግ ነበር። ይህም መንግስት በከፍተኛ ደረጃ ቄሮዎች እንቅስቃሴ ሲያደርጉ ይሄ ስም ይጎላ ነበር፣ ሁላችንም እንደምንታዘበው። ኦዲፒ ይሄ ቂም የቋጠረ ይመስለኛል በህዝቡ ላይ። በእኔ እምነት እኛ ለህዝቡ ስንት የለፋን የደከምን ትክክለኛ ስራ እየሰራን ያለን የማያውቁትን ይናፍቅ የነበረ ህዝብ፣ በዚህም ምክንያት የእኛም መዋቅር ከታች እስከ ላይ ያዳከሙና ያፈረሰው ህዝብ እስቲ ይመልከት ይየው በሚል በሩን ከፍቶ ያ ሁሉ ሰው ሲቸገር፣ ሀገር እስከ አዲስ አበባ አፍንጫ ድረስ ሰላም ስታጣ በሁለቱን የፖለቲካ ትርፎች ለማግኘት ያሰቡ ይመስለኛል። እኔ ነግራቸው ነበር፣ ይናገሩም ነበር። እነሱም ትክክል አይደላችሁም ብዬ እቃወማቸው ነበር የማገኛቸውን ሰዎች። ይሄ የእናንተን ተመልሶ መላእክ መሆን ወይንም በጣም ምንድን ነው የሚባለው ጥሩ መሆን ህዝቡ የተሳሳተ መሆኑን በዚህ ማስረዳት አትችሉም። ህዝቡ ወደዚህም ሊመጣ አይችልም። የባሰ ልጠላችሁ ካልሆነ በስተቀር ልታሳምኑም አትችሉም። ወይንም ልታጥላሉ የፈለጋችሁ ድርጅትን በዚህ ተግባር ልታጥላሉ አትችሉም። መሆን የነበረበት እኔ ሌላ ፓርቲ ነኝ እለምናችሁ የነበረው የራሳችሁ መዋቅር ፈርሷልና ከታች ጀምራችሁ መልሳችሁ አቋቁሙ። በጽሁፍ ነው ያለው፣ በቡና ቃል አይደለም ይሄ። የራሳችሁን የወረዳ፣ የቀበሌ፣ የዞን፣ እስከ ዞን ነው የፈረሰባቸው። ወለጋ ውስጥ አራቱም ዞኖች ውስጥ፣ ጉጂ ሁለቱም ዞን ውስጥ ፍርስርሳቸው ነው የወጣ። ይሄ መልሳችሁ አቋቁሙ። የኔን ድርጅት አይደለም እያልኩ ያለው፣ የራሳችሁን። ምክንያቱም ህዝብ መንግስት አለ ብሎ በምኖርበት ሀገር ውስጥ የመንግስት መዋቅር ፈርሶ እያየ መልሶ አለመገንባት፣ መከላከያ ኃይልም ሄዶ ከተማዎችን ተቆጣጥሮ መልሶ መዋቅሩን ማደራጀት ይቻላል። አሁን እንደተደረገው መጨረሻ ሁኔታዎች ከተበላሹ በኋላ ከመጀመሪያም እዚህ ደረጃ ሳይደርስ አድርጉ ብዬ ለምናቸው ነበር። ጸጥ ነው የተባለው። ይመልከቱ፣ ህዝቡ እኛን ሲቃወመን የነበረ ኦነግ ማን መሆኑን ይመልከት ይሉ ነበር። ይሄ ስህተት ነው። ሁለተኛ ይሄን ማድረግ ሲገባቸው በፕሮፓጋንዳ እኛ ኦነግን እንድናጠላላ ይፈልጋሉ። እኔ ለማድረግ ፈቃደኛ አልነበርኩም። በሚዲያም ቢሆን እኔ አንድም ቀን ተናግሬ አላውቅም ስለ ኦሮሞ ነጻነት ግንባር። በሄደበት በደጋፊዎቹ ውስጥ የፈለገውን ነገር ሲያወራ ሁለቱም የተሳሳቱ መሆኑን ስለማቅ ስለ እነሱም አንስቼ አላውቅም። መንግስት እነሱን ለማምታት በሚሄዱ አካሄድም አምኜበትም አላውቅም። ተገቢ አይደለም። ምክንያቱም ከመጀመሪያም እንደ መንግስት መስራት ሲገባቸው እንደ ተራ ነው አያዙ። ሰላማዊ ትግል መርጦ የገባ ድርጅት ለሰላማዊ ትግል በትክክል መግባቱን በተግባር ማረጋገጥ አለበት። አለበለዚያ ትጥቅ ይዞ የመንግስት ፖሊስ እያስፈታ፣ የመንግስት ሚሊሻን እያስፈታ፣ ከመንግስት store መሳሪያ እየወሰደ፣ ከየትም መሳሪያ ያላስገባ ኃይል ተመልሶ እስከ ቡራዮና ሰበታ ድረስ ለሰላም ለደህንነታችን አስፈሪ እስከሚሆን ድረስ ቁጭ ብሎ የመንግስት መዋቅር ሳይቀር በዚህ ድርጅት ውስጥ ገብቶ እየተደራጀ በመዋቅራቸው በኦዲፒ መዋቅር ውስጥ የነበረውን ኃይል ነው አብዛኛው ወደዚህ የገባ፣ ስራ አጡን ወደዚህ የገባ፣ ከውጭ የመጣ ኃይል የለም። ይሄ ሁኔታን ቁጭ ብሎ ካየ በኋላ እንደገና ኦነግ ብለ ተነስተ ለማምታት ማሄድ ኃላፊነት የጎደለው አካሄድ ነው ብዬ ስለማምን አልደገፍኩትም፣ ይቃወም ነበር። ይሄ ሁሉ ቅሬታ አሳድሮባቸዋል። ሁለተኛ በዚህ ውጊያ እያለ ለዚህ ሰላሙን ለሚያደፈርስ ኃይል ወረቀት ይጽፉና ወደ ሌላ አካባቢ ሄዶ ህዝብ እንዲያነጋግሩ፣ ይሄን ውጊያ ወደ ሌላ እንዲያስፋፉ ይፈቅዱ ነበር። እኛ ይህንን እንቃወም ነበር።
ማን ነው የሚፈቅደው የነበረው?
ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል። ወደዚህ እንዳይስፋፋ ያደረግነው እኛ ይሄን በመቃወም ነው። ምክንያቱም በሙሉ ሀገሪቷ ዙሪያ ልትበጠበጥ መሆኑ ስለገባን ይሄን ለማስቆምን ፈቃደኝነት ስለሌለ እያየን እኛ ዝም ማለት አንችልም አለን እነዚህ ሀገር ውስጥ። ስለዚህ እነዚህ ሁኔታዎች ባሉበት ሁኔታ ለምንድን ነው እኔን በኃላፊነት እዛ የሾሙት የሚለው ሀሳብ በጣም አወዛጋቢ ነው። በእኛ እምነት፣ በእኔ አስተያየት የሚመስለኝ ሲጠቃለል የፈለጓት ነገር እኔን ኃላፊነት በመስጠት የኔን ድርጅት መበተን ካልሆነ በስተቀር ትርጉም ያለው ስራም ሰርተን አብረን አልናቅም እስከ ተሾመ ድረስም ቢሆን።
ከብርጋዴር ጀነራል ከማል ገልቹና ብርጋዴር ጀነራል አሳምነው ጽጌ ሹመት ጀርባ ከዓመታት በፊት 150 የሚሆኑ ወታደሮችን ይዘው የኦሮሞ ነጻነት ግንባር ኦነግን የተቀላቀሉት፣ ከዛም ከኦነግ ወጥተው የራሳቸውን ፓርቲ ያቋቋሙትና በቅርቡ ወደ ሀገራቸው የተመለሱት ብርጋዴር ጀነራል ከማል ገልቹ የኦሮሚያ ጸጥታ ቢሮ ኃላፊ ሆነው የመሾማቸው ነገር ተሰማ። በሌላ በኩል በመፈንቅለ መንግስት ተከሰው 9 ዓመታትን በእስር ያሳለፉትና በቅርቡ የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባል ሆነው የተመረጡት ብርጋዴር ጀነራል አሳምነው ጽጌ የአማራ ክልል ጸጥታ ቢሮ ኃላፊ ሆነው መሾማቸው የተሰማው በተመሳሳይ ጊዜ ነበር። የሹመቱን ዜና ተከትሎ ብዙ መላምቶች መሰንዘራቸው አልቀረም። የጀነራል ከማል ገልቹን ሹመት እሾህን በእሾህ ነው የሚሉ አንዳንዶች ከኦነግ አብራክ የወጡት ከማል ገልቹን እዚህ ኃላፊነት ላይ ማስቀመጥ ትጥቅ ለመፍታት አንገራግሯል የተባለውን ኦነግን ቀስ በቀስ ለመግራት ሁነኛ ዘዴ ነው ያሉም አሉ። በእንግሊዙ ኪል ዩኒቨርሲቲ መምህር የሆኑት እንደ ዶክተር አወል ቃሲላሎ ያሉ ፖለቲካ ተንታኞች በዚህ ሀሳብ አይስማሙም። እንዲያውም ሹመቱ ከኦነግ ትጥቅ መፍታትና አለመፍታት ጋር የሚያያይዘው ምንም ነገር የለም ብለው አስተያየት ሰጥተው ነበር። ስለ ኦነግ ሌላ ሰው የሌለው እሳቸው ብቻ ያላቸው እውቀት ይኖራሉ ብዬ አላስብም በማለት ሹመቱን ለኦነግ የተሰጠ አጸፋ አድርገው እንደሚያዩት ሀሳባቸውን ገልጸው ነበር። ሹመቱ አስገርሟቸው ከሆነ የተጠየቁት ዶክተር አወል ከዚህ ስርዓት ጋር ትልቅ ተቃርኖ የነበረው፣ የራሱን ፓርቲ አቋቁሞ በውጭ ሀገር ይንቀሳቀስ የነበረና እስከ ቅርብ ጊዜ ድረስም እንደ ጠላት ይታይ የነበረ ግለሰብ ወደ ሀገር ቤት ተመልሶ በአጭር ጊዜ ውስጥ የአንድ ክልል መንግስት የጸጥታ ቢሮ ኃላፊ መሆን በተወሰነ መልኩ ሊያስገርም እንደሚችል ገልጸው ነበር። በአንጻሩ ደግሞ የሀገሪቱ የፖለቲካ ሁለንተና እየተቀየረ ያለበት ፍጥነት ሲታይ ነገሩ ብዙም የሚገርም እንዳልሆነ ተናግረዋል። የብርጋዴር ጀነራል ከማል ገልቹ ሹመት ምን አይነት ትርጉም ነው የሚሰጡት የሚል ጥያቄ የቀረበላቸው ዶክተር አወል ከኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ እምብዛምም የተለየ ፕሮግራም ከሌላቸው ተፎካካሪ ፓርቲዎች ጋር አንድ ሆኖ የመስራት ነገር በብዙ ሰዎች ሲነገር ነበር ካሉ በኋላ በፓርቲዎቹ መካከል ንግግር ተጀምሮ እንደነበር በግል እንደሚያውቁ ጠቅሰው ነበር። ስለዚህም ሹመቱ ለሳቸው የሁለት ፓርቲዎች ንግግርና አብሮነት የጄኔራሉ ልምድና ብቃት ላይ የተመሰረተ ነው። በሌላ በኩል ምንም እንኳ የፕሮግራም ልዩነት ባይኖራቸውም ኦሮሚያ ላይ የተለያዩ ፓርቲዎች በተናጠል መንቀሳቀሳቸውን ተከትሎ በፓርቲዎቹ ላይ ስርዓቱ የኔ ነው የሚል የባለቤትነት መንፈስ ለመፍጠርና ወደ አንድ ለመምጣት ታስቦበት የተደረገ ሊሆን እንደሚችል ይገምታሉ። ዶክተር አወል እንደሚያምኑት ነገሩን የሚያሳየው ከኦዴፓ ጋር ንግግር ላይ ከነበሩትና ለመቀላቀል ከተስማሙት መካከል የብርጋዴር ጀነራል ከማል ገልቹ ፓርቲ መግባባት ላይ መድረሱ ነው። ሹመቱም በዚህ አንጻር የሄደ ነው ሲሉ በወቅቱ ተናግረው ነበር። በጆርጂያ ጉኔት ኮሌጅ የፖለቲካ ተመራማሪ የሆኑት ዶክተር ዮሐንስ ገዳሙ የጀነራል ከማል ገልቹ ሹመት አጠቃላይ በሀገሪቱ ያለው የለውጥ መንፈስ የወለደው ነው ብለው ያምኑ እንደነበር ተናግረዋል። የባላንጣዎች ጥምረት በምዕራቡ ዓለምም ያለ አሰራር እንደሆነ የጠቀሱት ዶክተር ዮሐንስ ሹመቱ በኦሮሚያ ክልል ውስጥ ያለውን ማህበረሰብ ፍላጎት ለማሟላት በጋራ የምንሰራና ጥያቄዎቻችሁን ለመመለስ የምንሞክር ነን የሚል መልእክት ያለው ነው ሲሉም ተናግረዋል። በተለይም ኦሮሚያ ላይ ከቅርብ ጊዜ ወዲህ የኃይል ክፍፍል አለ እየተባለ የሚነገረውን ነገር ለማስተካከል የተወሰደ እርምጃ ሊሆን እንደሚችልም ይገምታሉ ዶክተር ዮሐንስ። የብርጋዴር ጀነራል ከማል ገልቹም ሆነ የብርጋዴር ጀነራል አሳምነው ጽጌ የጸጥታ ተቋማትን እንዲመሩ መሾም የጸጥታ ተቋማትን ከፓርቲ ፖለቲካ ነፃ የማድረግ የመንግስት ፍላጎትን ጥያቄው አይከተም ወይ የሚል ጥያቄ የተነሳላቸው ዶክተር ዮሐንስ የኢትዮጵያ የጸጥታም ሆነ ማንኛውም አስተዳደራዊ ጉዳይ ከፖለቲካ ፓርቲ ተጽዕኖ በፍጹም ሊወጣ አይችልም በማለት በወቅቱ መልሰዋል። ይህ ለውጥ ሊመጣ የሚችለው የርዕዮተ ዓለም ለውጥን ተከትሎ ነው ባይም ነበሩ። ከ6 ወራት በኋላም እንዲህ የሚል ዜና ተሰማ። የኦሮሚያ ክልላዊ መንግስት የአስተዳደርና ጸጥታ ቢሮን ላለፉት 6 ወራት ሲመሩ የቆዩት ብርጋዴር ጀነራል ከማል ገልቹ ከስልጣን እንዲነሱ ተደረጉ። ብርጋዴር ጀነራል ከማል ገልቹ ከስልጣን እንዲነሱ መደረጋቸውም ከሰሙ በኋላ ለቢቢሲ እንደዚህ ብለው ነበር። ሰኞ ዕለት የተላከልኝ ደብዳቤ ከስራ እንደተሰናበትኩ ይገልጻል ሲሉ ብርጋዴር ጀነራል ከማል ይናገራሉ። አይታወቅም፣ የተገለጸ ነገር የለም በማለት ከስራ የተሰናበቱበት ምክንያት እንደማያውቁ ብርጋዴር ጀነራል ከማል ጨምረው ተናግረው ነበር። የስራ ስንብት ደብዳቤው ከመድረሱ በፊት ውይይቶችና ግምገማዎች እንዳልነበሩ የሚያስታውሱት ብርጋዴር ጀነራል ከማል በስንብት ደብዳቤው ላይ የክልሉ ፕሬዝዳንት ለማ መገርሳ ፊርማ እንዳረፈበት ያስረዳሉ። ብርጋዴር ጀነራል ከማል የክልሉ መንግስት ከዚህ ውሳኔ ሊደርስ እንደሚችል ቀድመው ይገምቱ እንደነበር ተናግረው ነበር። ለዚህ ግምታቸውም ሁለት ምክንያቶች እንዳላቸው የሚገልጹት ብርጋዴር ጀነራል ከማል በአስተዳደሩ ውስጥ የፓርቲና የመንግስት ስራ የሚሰሩበት መንገድ በእኔ ፓርቲም ሆነ በግል እምነቴ ተቀባይነት የለውም። በመንግስት የዕለት ተዕለት ስራ ላይ ፓርቲ ጣልቃ መግባት አለበት ብለን አናምንም ሲሉ አንደኛውን ምክንያታቸውን አስቀምጠው ነበር። አክለውም ሁለተኛውን ምክንያት ሲጠቅሱ መለስ ብዬ ሳስበው የፖለቲካ ተቀባይነት ለማግኘት ሲባል እኔ ወደ ስልጣን እንድመጣ የተደረገ ውሳኔ አመራሩን ጥያቄ ውስጥ የጣለው ይመስለኛል ሲሉ ተናግረው ነበር። ብርጋዴር ጀነራል ከማል ገልቹ ከ13 ዓመት በኋላ የጠቅላይ ሚኒስትሩን የሰላም ጥሪ ተከትለው ከኤርትራ ወደ ሀገር መግባታቸው ይታወሳል። ከዚያም ጥቅምት ወር ላይ ነበር የክልሉ አስተዳደርና የጸጥታ ቢሮ ኃላፊ ሆነው የተሾሙት። ብርጋዴር ጀነራሉ ክልሉን የሚያስተዳድረው የኦሮሞ ዴሞክራቲክ ፓርቲ ኦዲፓ አባል አለመሆናቸውና ራሳቸው የሚመሩት ፓርቲ መኖሩ ሹመታቸው በርካቶችን አስገርሞ ነበር። ብርጋዴር ጀነራሉ በስራ ቆይታቸው በቢሮ የሰው ኃይል ስምሪትና ቁጥጥር ላይ ገዢው የኦሮሞ ዴሞክራቲክ ፓርቲ ኦዲፓ የበላይነት አለ ሲሉ ይወቅሳሉ። ብርጋዴር ጀነራል ከማል ገልቹ የሚመሩት የኦሮሚያ አንድነትና ነጻነት ግንባርና የኦሮሞ ዴሞክራቲክ ፓርቲ ኦዲፓ እስከ ሽግግሩ ድረስ አብሮ ለመስራት ከስምምነት መድረሳቸው ይታወሳል። ስለ ሁለቱ ፓርቲዎች ስምምነት ሲናገሩ በሀሳብ ደረጃ ተስማማን እንጂ በጽሁፍ የተቀመጠ ነገር የለም ሲሉ ብርጋዴር ጀነራሉ ይናገራሉ። የብርጋዴር ጀነራል ፓርቲ ወደ ሰላማዊ የፖለቲካ ትግል ከተሸጋገረ በኋላ ስያሜውን ወደ የኦሮሚያ ብሔራዊ ፓርቲ ቀይሯል።